ያለኝ።
ምንድን ነው የሚሻለው?
እንዴት እንዲጨከነ! 3 ቀን እኮ ሆነው አይናገር አይጋገር።
3 ቀን እኮ እንዲች ብሎ እህል አፉ ላይ አላረገም።
እሱ እንኳን ጥሩ ነው፣ ጠቀመን እንጂ አልጎዳንም።
እኛ ቤት የለመድነው ነገር ምንም ነገር ቢፈጠር ተነጋግሮ መፍታት። እንዲህ አይነቱ መዘጋት ከየት ነው ያመጣው?
እኔ እኮ በጣም ግርም የሚለኝ ነገር ምንድን ነው ይሄን ያህል የምታካብዱት?
እንዴት ነው የማናካብደው?
ይቤ በኛ ጨክኖ 3 ቀን ሙሉ ዝም ሲል ማሚ ዝም ብሎ ድከሚ ቢልሽ ነው እንጂ ወይ ዝም ማለት አምሮት ሊሆን ይችላል፣ ወይ ደግሞ አፉን ደክሞት ሊሆን ይችላል።
እሺ ሄደን እናናግረው።
አዎ ማሚ፣ እንደዛ ይሻላል።
አዎ ለምን ዝም አልክ ብለን እንጠይቀው።
ማሚ ለምንድን ነው የምንጠይቀው? ሲለቀው ራሱ መጥቶ ይነግረን የለ እንዴ?
እስኪ ለቀውማ አንጠብቅም። ምን ስለሆነ ነው የምንፈራው?
እሺ በዚህ ልክ ሄደን ብናናግረው ነው የሚሻለው። እንዴት አደርክ? እኛ ሁላችንም ደህና አድረናል፣ ደህና አርፍደናል አይደል ልጆች?
አዎ ደህና አድረን ደህና አምሽተን ብቻ ደህና አድረን።
አንተስ እንዴት ነህ?
እና ጥሩ ነዋ።
ይብዬ ይበቃል። አንተ ይበቃል። እንዴት ታዲያ ታፍነን ልንሞት ነው እንዴ? አንተ የምናየው ከሆን ብትነግረን እንዴ ለምን ታስጨንቀናለህ እንደዚህ?
ለምን ትጨቀጭቅኛለሽ? ምንም አልሆንኩም።
ግድ የለህም ይብዬ፣ እኔን ተወኝ። እኔ ባዳ ነኝ፣ ችግር የለውም።
ተይ እንጂ ሻሼ፣ እንዴ አንቺማ ባዳችን አይደለሽም።
ታዲያ እኛ ቤተሰቦች አናሳዝንም? ለምን ታስጨንቀናለህ ይብዬ?
እኛ ብንጨንቅ አንተም ትጠቀማለህ ብዬ እባክህ ንገረን።
ምንም አልሆንኩም፣ ተውኝ። እንዴ ለምን መርዝ ማስቲሽ ትሆኑብኛላችሁ?
ምን ማስቲሽ ምን ማስቲሽ?
ተውኝ።
ልንተውም አንችልም እንዴ እኛ እኮ በጣም ነው የምንወድህ።
እንወዳለን።
በቃ ከወደዳችሁ ተውኛ።
ይብዬ አንተ ወንድሜ፣ እኔ ደግሞ እህት ነኝ። ምን የምንደባበቀው ነገር አለ? ተበድረም ከሆነ ተቸግረም ከሆነ ያች የምናውቃት ነገር ይዛህም ከሆነ ንገረኝ። አይዞ እኔ እህት አለሁልህ፣ እንተጋገዛለን።
አዎ እናግዛለን።
እንደዛ ከሆነ ጥሩ። አንድ ነገር ብቻ ላስቸግራችሁ።
እሺ። መዋጮ ከሆነ የለሁበትም።
የማንንም እገዛ አልፈልግም። ተውኝ please፣ disturb አታርጉኝ። ተውኝ።
በአጠቃላይ ይሄ ልጅ ባለጌ ነው።
ወዴት ነው? ሰሞኑን በጤና ነው አንተ?
በእናታችሁ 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 እናንተ ሰዎች አትጨቅጭቁኝ። በቃ ተውኝ እንዴ ተውኝ።
አሃ ረጋ በላ። ረጋ ማለት ማንን ግድል?
ደግ አደረገ።
አሃ ወዴት?
አሳልፈኝ፣ ተወኝ በቃ እንዴ።
ኦሃ እንዲሆነ ላሳልፍ አሰራሩ አይፈቅድልኝማ። በላይ ደግሞ ስራዬ ነው።
አንተ ሰውዬ ስራ ቤቱን መጠበቅ ብቻ ነው። Period።
እተይ ከእውቀት አንጻር ይሄ ጉርምስና
ይቺ ደግሞ አቶ በምባየው ጊዜ ጎረምሳል። ጎርምሶ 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 ወደ ጉልምስና ሄዷል። እንኳን እሱ በዝዬ ትንሹ ውይ ይኸው እንደው ትንሹ በዝዬ እንኳን ጎርምሶ ጎርምሶ።
ኧረ በቃሽ እንዴ! ከእኔ ላይ ወረድ በይ እሺ። እኔ ገና ልጅ ነኝ እሺ፣ ልጅ አልጎረመስኩም።
ለነገሩ ከ12ኛ ማትሪክ በፊት ጉርምስና የለም።
አንቺ ቀልጂ፣ እማትደርሺ መስሎሽ ቀልጂ።
ማን ማትሪክ? እንደውም በጣም ነው የናፈቀኝ።
በእውነት ናፍቆሻል እንዴ?
ታዲያ
ለምን አትደዋወሉም? ወይም ቫይበር ላይ text ተደራርጉ። አረ ፌስቡክ ላይ request ላኪለት።
Like አድርጌላለሁ።
Share አድርጊ።
አይ የተማረ ሰው በአንድ ጊዜ ሁለት ስህተት ትስታለህ። አንድያ እኔ ሰውየው አይደለሁም እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀሰኛለሁ። ሁለትያ ደግሞ የምጠብቀው ቤቱንም ሰውንም ጭምር ነው። አሃ ለሰው ነው እንጂ ታዲያ ለድንጃ ቁልል መሰለህ እንዴ ጭንቄ?
እሱ እኔን አይመለከተኝም።
የማይመለከትህ ከሆነ ተነስና ጥለቅ።
አልጠልቅም፣ አሳልፈኝ።
አታልፍም፣ ትጠልቃለህ።
አንተ ሰውዬ
ታልፋለህ። ኋላ እዚህ ቆመህ የምትውለው ጥበቃ ነህ እንዴ? አሃ እኔ እኮ እንደዚህ በሀሳብ ነው እዚህ ትዕግስት ስልህ እኮ መኪና እንዳይበላህ ብዬ እኮ ነው። ራ ይሄ ሰው እኮ ብቻውን አይደለም እናንተዬ፣ አንዳች ነገር ሰፍሮበታል። እንደ ያቺ ድባበ ነጭ መኪና እንደባለፈው መታት ወስዶ ይሆን እንዴ እናንተዬ? ራ
ማሚ ማሚ ማሚ፣ ይኸውልሽ ሳወጣና ሳመዛዝን ቆይቼ ይሄ ልጅ ፎንቃ ሳይገባለት አልቀረም።
ስጥሽ ምን አመነጨሽ?
ምን ሳይገባል?
በአማርኛ ፍቅር ይዞታል ማለት ነው። ሰሞኑን ሁሉ የነሞሃነት ፊልም ላይ
የነሰመር
አዎ፣ እንደውም ፍቅር ይሄ ታይታኒክ ምናምን እንደዚህ እየገባ አዎ።
አንተ እስካሁን ተኝተህ አልነበር እንዴ? ምንድነው ፍቅር ሲባል አዎ ብለህ ልትደፋ የደረስከው?
አዎ፣ እኔም እሱን ነው የምጠረጥረው ብዬ ነው።
እና ይቤ ፍቅር ቢይዘውስ? አሁን ማይሙት ይቤን የወደዳትን ሴት ተናግሮ ማሳመን አቅቶት እንደዚህ የሚሆን?
እንዴት አሻፈረኝ ብለው ቢሆንስ? ደግሞ ሌላ እጮኛም ሊኖራት ይችላል።
እንዴ ታዲያ ምን ማድረግ ይቻላል? እንግዲህ እኛ እናናግርለት ነገር።
እትይ ለምን እንዲህ አናደርግም? ሽማግሌ እንላክ።
ትይቺ ደግሞ አትንከውከው ወደዛ። ሽማግሌ የሚላከው ለትዳር ነው እንጂ ለፍቅር አይደለም።
እና አይናችን እያየ ልጁ ጨርቁን ጥሎ ሲያብድ እንዴ?
ምን ጨርቁን የሚያስጥለው ነገር አለ እንዴ? እንዴት
እንዴት ነው ጨርቁን የማያስጥለው?
ታዲያ አንቺ እንዲህ አንገትሽን እያሰበቀ የሚያናግርሽ ምንድን ነው?
ፍቅር ነዋ። ማፊ ስለ ፍቅር ምንም አታውቂም እንዴ? ፍቅር ማለት እኮ
ቀለጥሽ፣ ፈሰስሽ። ዴ ማሚ ፍቅር ማለት እኮ ብላ ከታሪካዊ አመጣጡን ዴ አንገቷን እየነቀነቀች ታውራ እንዴ?
ተው እንጂ ሁላችሁም ታወሩ የለ እንዴ? እኔም ታሪኬን እንዲህ ሰበብ ቢጤ ሲገኝ ልተንፍሰው እንጂ።
እኔ ግን አንድ ነገር ጠረጥራለሁ።
መጠርጠሩ እኮ ጥሩ ነው። ምን ጠረጠሩ?
ይቤ እኮ ከተመረቀ ጀምሮ እኔ ራሴ ለታክሲ እያልኩ ከምሰጠው ብር ውጭ ምንም ሳንቲም ጠይቆኝ አያውቅም።
ታዲያ ከተመረቀም በኋላ ሊቀፍል ያምራል እንዴ? ኧረ shame ነው ማሚ።
ሀሳብሽ ገባኝ ማሚ። ይበቃል ብር ቸግሮት ነው ማለት ነው አይደለ?
በቃ ሌላ ነገር አይገባማ። ብር ሲሆን ብቻ ነው የሚገባው።
አዎ ይቤ ብር ቸግሮትም እንደገና መጠየቅም ፈርቶ ሊሆን ይችላል።
አይ ማሚ የዋህ ነሽ እንደው። አሁን ይሄ አይን ቀቅሎ የበላ ልጅ ነው ብር ቸግሮት አንገቱን ድፍት አድርጎ ፍዝዝ ድንዝዝ የሚለው። ይሄኔ ከገብሩ ከማን ከማን ተበድሮ መውጫ መግቢያ ሳጥተውት ነው።
በቀላሉ ለሚፈታ ጉዳይ አሸናፊ መጥራቱ ለምን አስፈለገ?
ቀላል ነው ከባድ ነው ለማለት እኮ መጀመሪያ ጉዳዩን ማወቅ ያስፈልጋል። ለዛ ነው አሹ የምጠራው።
እና አሹ ብልሹ ነው የበቃል ችግር ሚዛን ላይ አውጥቶ መዝኖ ክብደቱን የሚነግረን።
Hello hello፣ አሹ። ኡፍ፣ እኔ ለሰላምታ አይደለም ባክህ የደወልኩት። አዎ ይበቃል። Hello hello።
እከየ
ይህን ነው
ይበቃል። ግን አይተኸዋል? አያሳዝንም?
አያሳዝንም። ደግሞ ለእሱ ነው የማዝነው።
ፍቅር ይዞት እኮ ነው። ፍቅር
አጅሬ ይዞት ነው ለካ አንድ አዲስ እርጉዝ ጸባዩ የተነጫነጨው።
ታዲያ እህል አይበላ አይጠጣ በጠራራ ፀሐይ ከመኝታ ቤቱ ገብቶ ለሽ እከየ ልክ እንዳንተ ለሽ።
ለሽ ማለቷን ዘይዶባታል። አበጀ እንጂ።
እከየ ግን እንደው አንተም ለሽ የምትለው ፍቅር ይዞ ነው አይደል?
ማ ፍቅር እኔን? ኧረ አይነካካኝም። ባይሆን አንቺን ግን
እኔንም አከየ አጣፍሮኛል። አከየ እንደው አንተም ስታብል ነው እንጂ።
ሰው ጥራ ቢሉት ራሱ መጣው። አሁን የግድ አሻሽዬ እንደው አፈር ስሆን አበጀ ይቡት እንዴ የመጀመሪያ ፍቅር የያዘሽ ተማን ነው?
ያው እንግዲህ ጀመረ ደግሞ የቅናት በቃ እንግዲህ ያለፈ ነገር ነው አልኩ።
ቅናት። ቅጡም ተሙቷል። ቀልደሻላችሁ በይ እንጂ እስከ ስድስተኛ ቀልድ ነው እንደሚያስተምሯችሁ። በይ ወደ ቢሮ።
የኔ ቆንጆ እስኪ ጠጪ።
ይበቃል። 3 ቀን ስጭኝ አልከኝ፣ 3 ቀን ሰጠው።
እኮ አሁን ደግሞ 3 ቀን ጨምሪልኛል።
አይሻልህም? አንድ ሳምንት።
አንድ ሳምንት ከሆነማ ጥሩ ነው።
ዝጋ እንዴ! አንተ ትቀልዳለህ። እኔ ምን አይነት መከራ ውስጥ እንደገባው ማውቀው። ወይኔ አባቴ ዛሬ ምን አይነት ስራ እንደገባው።
የኔ ቆንጆ አንቺ ትንሽ ጊዜ ስጭኝ እንጂ እኔ ከየትም ብዬ እናቴ ሆድ ውስጥ ገብቼም ቢሆን አመጣዋለሁ።
እባክህ አታጭበርብር ሌባ። ሸጠ የቃምክበትን ከየት አባ ብለህ ልታመጣው ነው? ወይኔ ወይኔ አባቢ አባቢ አዋራው።
ምንድን ነው? ምንድን ነው? አባቢ ኧረ አንቺ አዋሪው ምን ብዬ ላዋራው?
Hello፣ አቤት አባቤ። አዎ አዎ፣ አብሮኝ ነው አለ። እ ፖሊስ? እሺ እሺ አባቤ፣ እሺ እሺ አባቤ።
ፖሊስ?
አዎ ፖሊስ። ተቀፍድደህ 40 ስትገረፍ አይደለም የሸጥከውን ገና ልትሸጥ ያሰብካትን ታውጣታለህ።
እቺ ደግሞ እንደው ማግኘታችሁ ይከታተለዋል።
አይከታተለውም።
በዚህ እውነቱን ነው አይከታተለውም።
እንደ ታላቅነቴ የምላችሁ ልትሰሙ ይገባል።
ታዲያ ታላቃችን ብትሆኝ እያልሽን ሁሉ አሜን ብለን መቀበል አለ።
እስቲ ዝም በይ። ይኸውልህ ይበቃል ግቢ አካባቢ ነው ያለው። አዎ ተከታተለው። በፍጹም አንተ መሆንህን ግን ሊያውቅ አይገባም። ተሸፋፍነን እሱን ችግር የለም። የፈለግከውን ነገር ወጪ አድርግ፣ እኔ እሸፍናለሁ።
ወይኔ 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 ወይኔ!
ኧረ ራስህን ታጠፋለህ። ኧረ ተረጋጋ።
ወይ
ምን ሆነህ ነው አንተ? እንዴ ምን ሆነህ ነው እንደዚህ አካል የጠራኝ? ምን ሆነህ ነው?
በረዶ የቀላቀለ ዝናብ ነው የጣለብኝ።
በበጋው ምን ሆነህ ነው? ምንድን ነው እንዴ? ንገረኝ እንጂ እኔ ወንድምህ እኮ ነኝ። ንገረኝ። እኔ ለአንተ አንድ ህይወቴንም ቢሆን እሰጣለሁ። ምንድን ነው ችግሩ? ንገረኝ።
ዳኙ ከባድ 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 ችግር ውስጥ ነው ያለው።
ችግር የለውም ንገረኝ። እኔ መሬት ተሰንጥቃ ይዋጥ በለኝ ይውጠኛል። ምንድን ነው?
እኔ እኮ ደግ ነገር እሰራለሁ ብዬ ነው። እኔም ብሎ ደግ ሰሪ
እኮ ንገረኝ፣ እንፍታዋ። ምንድን ነው እንዴ? ነገርኩህ። ትሰማኛለህ? አሁን የመጣሁት ልመክርህ ላማክርህ አይደለ? አንድ ጓደኛ አይደለ? ራሴን ህይወቴን እሰዋለሁ። ንገረኝ፣ ምንድን ነው?
እሺ ጓደኛዬ ኑርልኝ እሺ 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 ጓደኛዬ፣ እሺ ይኸውልህ የሰላምን ላፕቶፕ ጣልኩት።
እኮ ንገረኛ። ምንድን ነው? ጣልኩት?
አዎ።
ይሄ ባለፈው paper ስራልኝ ብላ የሰጠችኝ?
አዎ ጣልኩት። ምን ልበል ታዲያ?
ያን የጣልከው?
ያለት እንደውም ቀብዱን የወሰንለት ልንቀመቅም ሄድ ነው ላፕቶፑን ይዘን አይደል?
እና እና
በቃ ጢጥ ስላልኩ ነው መሰለኝ መጠጥ ቤት ልጣለው፣ ቤት ውስጥ ልጣለው አላውቅም።
ኧረ እንዴ ምን ሆነ ነው? ከመጠጥ ቤትማ ይዘው ወጣል። ይሄኔ እኔን ተቀይሰ ላፕቶፑን ጭማዳ ሲይዘህ ጠጥተህ ይሆናል እንጂ።
በል እባክህ ምን ይላል? እኔ አንተን አረከኝ እንዴ ላፕቶፕን የሚያህል ነገር አስይዤ የምጠጣው?
በቃ አሁን በእናትህ አትጨናነቅ። አቦ ተጨናንቀን እኔንም ጭንቀት ውስጥ አትክተተኝ። በቃ ምንድን ነው ይሰጣታል። ፈለግ ፈለግ ፈለግ።
ችግሩ እኮ ላፕቶፑ አይደለም።
እና ምኑ ነው?
ላፕቶፑ ያባቷ ነው።
የአባቷ ነው የሆነ በቃ እሳቸውም ቢሆን ተፈልጎ ይሰጣቸዋል።
እንዴ አባቷ እኮ ባለስልጣን ነው።
ይኸውልህ ወንድሜ ስማ ይቤ እኔ ተማሪ ነኝ።
የት ሄድ? ወይ ነህ አውቃለሁ። እኔም እኮ ጨርሼ ነው እንጂ
ይኸውልህ እንደዛ አይነት አጉል ነገር ውስጥ መግባት አልፈልግም።
አትፈልግም። አማክረኝ ምከረኝ እኮ ነው ያልኩህ።
ትሰማኛለህ? አንተ የባለስልጣን ልጅ ላፕቶፕ ምን ያደርግልሃል? ተው፣ የባለስልጣኑ ልጅ የሰው ላፕቶፕ ምን ያደርግልሃል? ሰማለህ? ይሄ አገር ከመክዳት የማይተናነስ ወንጀል ነው። እኔም እዚህ አብሬ የወንጀሉ ተሳታፊ ልታደርገኝ የጠራኝ ነው የሚመስለው። ከመሄዴ በፊት ግን አባቷ ሲሰሙ ምን አሉ?
ለፖሊስ ጭማድ ሊያስደርጉ
ወፈራው ገና አንተ አንድ ሲገርፉ አይደለም የኔን ስም የክፍሉን ተማሪ ስም ትዘረዝራለህ። በእናትህ ቤ እንደው አንድ ነገር ልለምንህ፣ በእናትህ እንዲህ መጠጥ ቤት ለመጠጥ ቤት አብረን ተዘዋዙረን የጣልነው ብለህ እንዳታወራ አደራ።
ዳኙ እንዴ ትገላግለኛለህ፣ መፍትሄ ትሰጠኛለህ ብዬ ስመጣ ጭራሽ ሌላ ነገር ትዘባርቅብኛለህ እንዴ? ኧረ ተው፣ ኧረ ተው ዳኙ ገላግለኝ፣ ተው ገላግለኝ፣ ተው።
ተው ዳኙ ገላግለኝ። ስማ ይሄ በአንተ አፍ አያምርም። ነፍሱን ይማረውና በታላቁ ጋዜጠኛ በደምሴ ዳምጤ ነው የሚያምረው። ዳኙ ገላግለኝ። ይሊጎሬ ልመታ ሄድኩ መሰለህ እንዴ?
ምን ሆነህ ነው አሁን? ቆይሽ እንዲህ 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 የምትለው እንዴ?
ስማ ባሩድ ባሩድ ያሸታል።
ገና ሳይተኮስ
እሱን ተወው። አሁን እኔ ይኸውልህ እንደ ወንድም አንድ ነገር ልምከርህ።
እሺ።
ጥፋ
ጥፋ።
አዎ ጥፋ። አይደለም ከዚህ ሀገር ከዚህ አህጉር ጥፋ። ቀልደኛ እንዲህ ይህንም ያህል ነገር ሰርተህ እንዲህ ቁጭ ብለህ ታወራኛለህ። እኔ እናንተ እንኳ አንተ ኬንያ፣ እኔ እዚህ ቁጭ ብለን በስካይፒ ነበር ማውራት ያለብን።
Hello,
አሹ
this is the sound of አሹ የክትትል አገልግሎት።
በእናትህ ጉራውን ተውና ዋናውን ነገር ንገረኝ።
መረጃውን ለመስማት ዝግጁ ኖት? ዘመቻ ይበቃል ተጠናቋል። Mission accomplished. I communication to you.
አንተ ግን ያማል እንዴ?
ፍቅር ማለቴ ደንበኛዬ። አሁን ግን አደጋ ውስጥ ነን። አዎ አደጋ ውስጥ ነን።
እንዴ?
ስለዚህ በአስቸኳይ ለቤተሰብ ተነግሮ ማሚን ይዘሽ የስለላ ቀጠናው ድረስ እንድትመጡ ለእኔ የክትትል መኪና ይመደብልኝ። እናንተም ጥንቃቄ እንዳይለያችሁ።
ለዚህ ነዋ።
ለማንኛውም አታስቡ፣ በእጃችሁ ከጎናችሁ እንዳለ ቁጠሩት ብሏል አሹ በይልኝ። ክፍያ ይፈጸምልኝ። አዎ እሺ። ይሄ ለካ የቤተሰብ mission ነው። ጨርሻለሁ።
ሻሽዋ እንዲያው ማለቴ እንዲያው አባባሌ ማለት ነው ከእኔ ፍቅር አልያዘሽም?
መቼም ያው በደንብ ባይሆንም
እንዴት ነው ነገሩ? ተያዘ ያዘ ነው፣ ነካ ነካ አያውቅም አላልሽም አንቺ ራስሽ?
እዛ ተማሪ ቤት ባልንጀሮች ከዘበኛው ጋር እንዲህ ተባብዬ ዘበኛው እንዲህ ብሎኝ ከዘበኛው ጋር እንዲህ አድርገን ምናምን ሲሉ እንዴ እኔም ተሰው ተመንስ ብዬ
እና እኔ የአንቺ ማሟያ ነኝ?
ቢሆንስ ምን አለበት? እገየ ግን እንደው አንተ ፍቅር ይዞ አያውቅም።
አሃ እንግዲህ መቼስ ሻሽዋ እውነቱን ተናግሮ የመሸበት ማደር አይደል የሚባለው? ኧረ ከዚህ እስቲንቀጠቀጥ ይዞኝ ነበረ።
የጌታ እሰይ ጎሽ እንኳን የሚያዘ ደግሞ ምንድን ነው ነበር ብሎ ወሬ ተያዘ። በቃ አሁንም ይዟል።
አሁን እሷ የለችማ። እሷ በሌለችበት ዘሎ አይጣበቅም።
ምን ማለት ነው የለችም ማለት? እየዋለሁ አይደል እንዴ?
ተጠየፍኩሽ። ፍቅር ያዘኝ ስልት አንቺ መስሎሽ ነው እንዴ?
እናንተ ማን ነው?
አልማዝ ጓኗ የልቤን ሳላደርስ ነጎደች እንጂ።
በአጠቃላይ አንተ ባለጌ ሰው ባለጌ።
አጉል አጉል ተናግሬ ስስ ብልቷን ነካክቼ ልቧን አሻቀልኩት እንዴ? ሳስጠላ።
ጥፋ ወይ ጥፋ። ና ምንድን ነው የሆንከው?
ማሚ ምንም አልሆንኩም።
ና ቁጭ በል ቁጭ በል።
ከአንተ አፍ ልስማ ብዬ ነው እንጂ ሁሉንም ነገር ደርሰንበት።
ማሚ ምኑን ነው የደረሳችሁበት?
ላፕቶፕ ሰርቀ መሸጥህን።
እስኪ አንቺ ዝም በይ።
ዝም አልልም ማሚ። ዞሮ ዞሮ እዳው እኔ ላይ ነው የሚያርፈው።
እንዴት ብሎ ነው አንቺ ጋር የሚያርፈው? አሃ ለአንቺ ነው እንዴ ይሸጠልሽ?
ማ እኔ ከሌባ ላይ ዕቃ ልገዛ?
እኔ አልኩሽ፣ እንዴት ነው አንቺ ጋር የሚያርፈው?
ግራም ነፈሰ ቀኝ ይሄ ልጅ ነገ መታሰሩ አይቀርም። ሲታሰር እስር ቤት ለእስር ቤት ስንቅ ይዤ የምዞረው እኔ ነኝ። ከዚህ በፊት አረገዘ እኔ፣ አስረገዘ እኔ፣ ወለደ እኔ። አንቺ ደግሞ
ማፊ please ዝም በይ። አንተ ደግሞ ወደ ግራ ወደ ቀኝ ሳትል ይሄን ላፕቶፕ የት እንዳደረስከው ተናገር።
ማሚ ዘሩ ይሙት ደግ ልስራ ብዬ ነው። ሸጬው ሳይሆን ጠፍቶብኝ ነው።
አባቴ ለምን ይሙት ሸጣኸው ነው።
ኧረ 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 አንቺ ልጅ ታይ፣ ሚጥሚጣ በቃሪያ ሆንሽብኝ፣ ታይ እሳተ ገሞራ ሆንሽብኝ፣ ፈነዳሽብኝ፣ ታይ።
ገና ገና ምን አይተህ ሰናፍጭ በቁንዶ በርበሬ ነው መሆንብህ። ሎሚ ጠብ ብሎበት ግብግብ እንድትል። ወይኔ አሁን እኔም አንተም የዘሩ ሞላ ልጅ እንባላለን።
ምን ልትሆኚ ነው? ምን ልትሆኚ ነው?
በቫይበር ልደውል አባቢ ጋር አባቴ ጋር ጉዱን ነግረዋለሁ። ከዛ በኋላ እርሙን ያወጣል፣ የዚህ ልጅነት ይክዳል። አለበለዚያ እኔ እክዳለሁ።
ማፊ ቁጭ አድርጊ።
አይ ደግሞ እንደው ሁልጊዜ ለሰው የምታግዢው ነገር አለ።
አደጋለሁ። ይቤ ጉዳዩን በጊዜ ማስረዳት ይሻላል ወይስ ተዘግቶ መቀመጥ?
ማሚዬ ፈርቼ እኮ ነው።
መፍራት የማይነበርብህ ከመሸጥ በፊት ነበር።
አንቺ
ምን ልትሆን ይቤ?
አቤት፣ ማናችሁ? እንዴት ናችሁ? ወዴት ናችሁ? ለምንድን ናችሁ?
ፖሊሶች ነን።
ወታለ ቆባችሁ፣ ጨርቃችሁ፣ ትጥቃችሁ?
ሲቪል ፖሊሶች ነን።
ምን ቢል?
ሲቪል ፖሊሶች ነን።
የምን ካርድ ነው? ኧረ እኔ ማንበብ መጻፍም አልችልም። የሆነ ሆኖ ምን ፈልጋችሁ ነው?
አቶ ይበቃልን።
የሌለ አቶ የሚባል እንኳ የለም።
ይበቃልን።
እኮ እንደሱ አስረግጧ። እሺ ወይ ቁጥ ይጠበሉ ወይ ቆማችሁ ጠብቁ። የመጣው ይበቃል። ይኸው ፖሊሶች ነን ብለሃል። እንግዲህ ና ይጠብቋል። ከበር ላይ ዝለቀው። ትቀመጣለህ እንጂ እኔ ሰው አቁሜ ነው የመጣሁት። ና ዝለቅ ዝም ብለህ እንግዲህ
ቱታና slipper አዘጋጅለት፣ ሊታሰርላችሁ ነው። አለቀ። ይሄ ልጅ።
ግቡ ትለቁ።
አቶ ይበቃል፣ በላፕቶፕ መስረቅ ወንጀል ተጠርጥረህ ፖሊስ ጣቢያ ለጥያቄ እንፈልግሃለን።
ምን ሰርቆ ነው?
ላፕቶፕ።
ምን ቶፕ?
ላፕቶፕ።
ምንድን ነው ላፕቶፕ?
አባቢና ማሚ በሻንጣ የሚይዙት።
እንደውም game የምንጫወትበት እንዴ ከላፕቶፕ አታውቅም?
አይ አሃ። እሰይ፣ እስቲ ግባ። አብቅቶ ለመጣ አር ግባ፣ ዝም ብለህ ራስን ቻል እስቲ። እሰይ እንካ። እሰይ እሪ እሪ ባዶ ባዶ ምንድን ነው?
አይ ይቅርታ፣ ባለ ታክሲው ነው። ባለ ታክሲው ነው። አሁን የገባው ልጅ ረስቶ ነው።
የተረሳ ዕቃ የሚሰጥ ሰው መጣ። እግዚአብሔር ይስጥልኝ። አሃ አሃ ቆይ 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 ቆይ፣ አይ ይሄ ነገር እንደው ተንተርሻት እኮ ነው የሰነበትኩት።
አቶ ይበቃል፣ ወደ ፖሊስ ጣቢያ ቀጥሉ።
ይኸው እኮ ላፕቶፑ ተገኘ።
ዋናው ላፕቶፕ መሆኑ መረጋገጥ አለበት።
አንተ ግን እስካሁን የት አድርገኸው ነው?
ተንተርሼው ነዋ። አይ የኔ ልብ፣ እንደው ጋሽ ቅያሬ ልብ ያመጡልኝ ይሆን? ሳስጠላ። ወዴት ነው? ሰሞኑን በጤና ነው አንተ?
በእናታችሁ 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 እናንተ ሰዎች አትጨቅጭቁኝ። በቃ ተውኝ እንዴ ተውኝ።
አሃ ረጋ በላ። ረጋ ማለት ማንን ግድለ?
ደግ አደረገ።
አሃ ወዴት?
አሳልፈኝ ተወኝ በቃ እንዴ።
ኦሃ እንዲሆነ ላሳልፍ አሰራሩ አይፈቅድልኝማ። በላይ ደግሞ ስራዬ ነው።
አንተ ሰውዬ ስራ ቤቱን መጠበቅ ብቻ ነው። ፕሬድ
እተይ ከእውቀት አንጻር ይሄ ጉርምስና ነው።
ይቺ ደግሞ አቶ በምባየው ጊዜ ጎረምሳል። ጎርምሶ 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 ወደ ጉልምስና ሄዷል። እንኳን እሱ በዝዬ ትንሹ ውይ፣ ይኸው እንደው ትንሹ በዝዬ እንኳን ጎርምሶ ጎርምሶ።
ኧረ በቃሽ እንዴ! ከእኔ ላይ ወረድ በይ እሺ። እኔ ገና ልጅ ነኝ እሺ፣ ልጅ አልጎረመስኩም።
ለነገሩ ከ12ኛ ማትሪክ በፊት ጉርምስና የለም።
አንቺ ቀልጂ፣ እማትደርሺ መስሎሽ ቀልጂ።
ማን ማትሪክ? እንደውም በጣም ነው የናፈቀኝ።
በእውነት ናፍቆሻል እንዴ?
ታዲያ
ለምን አትደዋወሉም? ወይም ቫይበር ላይ text ተደራርጉ። አረ ፌስቡክ ላይ request ላኪለት።
Like አድርጌላለሁ።
Share አድርጊ።
አይ የተማረ ሰው አንድ ጊዜ ሁለት ስህተት ትስታለህ። አንድያ እኔ ሰውየው አይደለሁም እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጅ እሰኛለሁ። ሁለትያ ደግሞ የምጠብቀው ቤቱንም ሰውንም ጭምር ነው። አሃ ለሰው ነው እንጂ ታዲያ ለድንጃ ቁልል መሰለህ እንዴ ጭንቄ?
እሱ እኔን አይመለከተኝም።
የማይመለከትህ ከሆነ ተነስና ጥለቅ።
አልጠልቅም፣ አሳልፈኝ።
አታልፍም፣ ትጠልቃለህ።
አንተ ሰውዬ
ታልፋለህ። ኋላ እዚህ ቆመህ የምትውለው ጥበቃ ነህ እንዴ? አሃ እኔ እኮ እንደዚህ በሀሳብ ነው እዚህ ትዕግስት እኮ መኪና እንዳይበላህ ብዬ እኮ ነው። ራ ይሄ ሰው እኮ ብቻውን አይደለም እናንተዬ፣ አንዳች ነገር ሰፍሮበታል። እንደ ያቺ ድባበ ነጭ መኪና እንደባለፈው መታት ወስዶ ይሆን እንዴ እናንተዬ? ራ
ማሚ ማሚ ማሚ፣ ይኸውልሽ ሳወጣና ሳወርድ ሳመዛዝን ቆይቼ ይሄ ልጅ ፎንቃ ሳይገባለት አልቀረም።
ስጥሽ ምን አመነጨሽ?
ሳይገባለት በአማርኛ ፍቅር ይዞታል ማለት ነው። ሰሞኑን ሁሉ የነመዋነት ፊልም ላይ
የነሰመር
እንደውም ፍቅር ይሄ ታይታኒክ ምናምን እንደዚህ እየገባ አዎ።
አንተ እስካሁን ተኝተህ አልነበር እንዴ? ምንድነው ፍቅር ሲባል አዎ ብለህ ልትደፋ የደረስከው?
አዎ እኔም እሱን ነው የምጠረጥረው ብዬ ነው።
እና ይቤ ፍቅር ቢይዘውስ? አሁን ማይሙት ይቤን የወደዳትን ሴት ተናግሮ ማሳመን አቅቶት እንደዚህ የሚሆነው?
እንዴት አሻፈረኝ ብለው ቢሆንስ? ደግሞ ሌላ እጮኛም ሊኖራት ይችላል።
እንዴ ታዲያ ምን ማድረግ ይቻላል? እንግዲህ እኛ እናናግርለት ነገር።
እንደው አፈርሷን አበጀሁት እንዴ! የመጀመሪያ ፍቅር የያዘሽ ተማን ነው?
ያው እንግዲህ ጀመረ ደግሞ የቅናት በቃ እንግዲህ ያለፈ ነገር ነው አልኩ።
ቅናት። ቅጡም ተሙቷል። ቀልደሻል አንቺ። በይ እንጂ እስከ ስድስተኛ ቀልድ ነው እንዴ የሚያስተምሯችሁ? በይ ወደ ቢሮዬ።
የኔ ቆንጆ እስኪ ጠጪ።
ይበቃል። 3 ቀን ስጭኝ አልከኝ፣ 3 ቀን ሰጠው
እኮ። አሁን ደግሞ 3 ቀን ጨምሪልኛል።
አይሻልህም? አንድ ሳምንት።
አንድ ሳምንት ከሆነማ ጥሩ ነው።
ዝጋ እንዴ! አንተ ትቀልዳለህ። እኔ ምን አይነት መከራ ውስጥ እንደገባው ማውቀው። ወይኔ አባቴ ዛሬ ምን አይነት ስራ ነው የገባሁት?
የኔ ቆንጆ አንቺ ትንሽ ጊዜ ስጭኝ እንጂ እኔ ከየትም ብዬ እናቴ ሆድ ውስጥ ገብቼም ቢሆን አመጣዋለሁ።
እባክህ አታጭበርብር ሌባ። ሸጠ የቃምክበትን ከየት አባ ብለህ ልታመጣው ነው? ወይኔ ወይኔ አባቢ አባቢ አዋራው።
ምንድን ነው? ምንድን ነው? አባቢ ኧረ አንቺ አዋሪው ምን ብዬ ላዋራው?
Hello፣ አቤት አባቢ። አዎ አዎ፣ አብሮኝ ነው አለ። እ ፖሊስ? እሺ እሺ አባቢ፣ እሺ እሺ አባቢ።
ፖሊስ?
አዎ ፖሊስ። ተቀፍድደህ 40 ስትገረፍ አይደለም የሸጥከውን ገና ልትሸጥ ያሰብካትን ታወጣለህ።
እቺ ደግሞ እንደው ማግኘታችሁ ይከታተለዋል።
አይከታተለውም።
በዚህ እውነቱን ነው አይከታተለውም።
እንደ ታላቅነቴ የምላችሁ ልትሰሙ ይገባል።
ታዲያ ታላቃችን ብትሆኝ ያልሽውን ሁሉ አሜን ብለን መቀበል አለ።
እስቲ ዝም በይ። ይኸውልህ ይበቃል ግቢ አካባቢ ነው ያለው። አዎ ተከታተለው። በፍጹም አንተ መሆንህን ግን ሊያውቅ አይገባም። ተሸፋፍነን እሱን ችግር የለም። የፈለግከውን ነገር ወጪ አድርግ፣ እኔ እሸፍናለሁ።
ወይኔ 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 ወይኔ! ኧረ ራስህን ታጠፋለህ። ኧረ ተረጋጋ።
ወይ
ምን ሆነህ ነው አንተ? እንዴ ምን ሆነህ ነው እንደዚህ አካል የጠራኝ? ምን ሆነህ ነው?
በረዶ የቀላቀለ ዝናብ ነው የጣለብኝ።
በበጋው ምን ሆነህ ነው? ምንድን ነው እንዴ? ንገረኝ እንጂ እኔ ወንድምህ እኮ ነኝ። ንገረኝ። እኔ ለአንተ አንድ ህይወቴንም ቢሆን እሰጣለሁ። ምንድን ነው ችግሩ? ንገረኝ።
ዳኙ ከባድ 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 ችግር ውስጥ ነው ያለው።
እንዲጨከነ 3 ቀን እኮ ሆነው አይናገር አይጋገር።
3 ቀን እኮ እንዲች ብሎ እህል አፉ ላይ አላረገም።
እሱ እንኳን ጥሩ ነው፣ ጠቀመን እንጂ አልጎዳንም።
እኛ ቤት የለመድነው ነገር ምንም ነገር ቢፈጠር ተነጋግሮ መፍታት። እንዲህ አይነቱ መዘጋት ከየት ነው ያመጣው?
እኔ እኮ በጣም ግርም የሚለኝ ነገር ምንድን ነው ይሄን ያህል የምታካብዱት?
እንዴት ነው የማናካብደው? ይቤ በኛ ጨክኖ 3 ቀን ሙሉ ዝም ሲል።
ማሚ ዝም ብሎ ድከሚ ቢልሽ ነው እንጂ ወይ ዝም ማለት አምሮት ሊሆን ይችላል፣ ወይ ደግሞ አፉን ደክሞት ሊሆን ይችላል።
እሺ ሄደን እናናግረው።
አዎ ማሚ፣ እንደዛ ይሻላል።
አዎ ለምን ዝም አልክ ብለን እንጠይቀው።
ማሚ ለምንድን ነው የምንጠይቀው? ሲለቀው ራሱ መጥቶ ይነግረን የለ እንዴ?
እስኪ ለቀውማ አንጠብቅም። ምን ስለሆነ ነው የምንፈራው?
እሺ በዚህ ልክ ነው ሄደን ብናናግረው ይሻላል። እንዴት አደርክ? እኛ ሁላችንም ደህና አድረናል፣ ደህና አርፍደናል አይደል ልጆች?
አዎ ደህና አድረን ደህና አምሽተን ብቻ ደህና አድረን።
አንተስ እንዴት ነህ?
እና ጥሩ ነው።
ይብዬ ይበቃል። አንተ ይበቃል። እንዴት ታዲያ ታፍነን ልንሞት ነው እንዴ? አንተ የምናየው ከሆን ብትነግረን እንዴ ለምን ታስጨንቀናለህ እንደዚህ?
ለምን ትጨቀጭቅኛለሽ? ምንም አልሆንኩም።
ግድ የለህም ይብዬ፣ እኔን ተወኝ። እኔ ባዳ ነኝ፣ ችግር የለውም።
ተይ እንጂ ሻሼ፣ እንዴ አንቺማ ባዳችን አይደለሽም።
ታዲያ እኛ ቤተሰቦች አናሳዝንም? ለምን ታስጨንቀናለህ ይብዬ?
እኛ ብንጨንቅ አንተም ትጠቀማለህ ብዬ እባክህ ንገረን።
ምንም አልሆንኩም፣ ተውኝ። እንዴ ለምን መርዝ ማስቲሽ ትሆኑብኛላችሁ?
ምን ማስቲሽ ምን ማስቲሽ?
ተውኝ።
ልንተውም አንችልም እንዴ እኛ እኮ በጣም ነው የምንወድህ።
እንወዳለን።
በቃ ከወደዳችሁ ተውኛ።
ይብዬ አንተ ወንድሜ፣ እኔ ደግሞ እህት ነኝ። ምን የምንደባበቀው ነገር አለ? ተበድረም ከሆነ ተቸግረም ከሆነ ያች የምናውቃት ነገር ይዛህም ከሆነ ንገረኝ። አይዞ እኔ እህት አለሁልህ፣ እንተጋገዛለን።
አዎ እናግዛለን።
እንደዛ ከሆነ ጥሩ። አንድ ነገር ብቻ ላስቸግራችሁ።
እሺ። መዋጮ ከሆነ የለሁበትም።
የማንንም እገዛ አልፈልግም። ተውኝ please፣ disturb አታርጉኝ።
በአጠቃላይ ይሄ ልጅ ባለጌ ነው። እተይ ለምን እንዲህ አናደርግም? ሽማግሌ እንላክ።
ትይቺ ደግሞ አትንከውከው ወደዛ። ሽማግሌ የሚላከው ለትዳር ነው እንጂ ለፍቅር አይደለም።
እና አይናችን እያየ ልጁ ጨርቁን ጥሎ ሲያብድ እንዴ?
ምን ጨርቁን የሚያስጥለው ነገር አለ እንዴ? እንዴት
እንዴት ነው ጨርቁን የማያስጥለው?
ታዲያ አንቺ እንዲህ አንገትሽን እያሰበቀ የሚያናግርሽ ምንድን ነው?
ፍቅር ነዋ። ማፊ ስለ ፍቅር ምንም አታውቂም እንዴ? ፍቅር ማለት እኮ
ቀለጥሽ፣ ፈሰስሽ። ዴ ማሚ ፍቅር ማለት እኮ ብላ ከታሪካዊ አመጣጡ እንዲህ አንገቷን እየነቀነቀች ታውራ እንዴ?
ተው እንጂ ሁላችሁም ታወሩ የለ እንዴ? እኔም ታሪኬን እንዲህ ሰበብ ቢጤ ሲገኝ ልተንፍሰው እንጂ።
እኔ ግን አንድ ነገር ጠረጥራለሁ።
መጠርጠር እኮ ጥሩ ነው። ምን ጠረጠሩ?
ይቤ እኮ ከተመረቀ ጀምሮ እኔ ራሴ ለታክሲ እያልኩ ከምሰጠው ብር ውጭ ምንም ሳንቲም ጠይቆኝ አያውቅም።
ታዲያ ከተመረቀም በኋላ ሊቀፍል ያምራል እንዴ? ኧረ shame ነው ማሚ።
ሀሳብሽ ገባኝ ማሚ። ይበቃል ብር ቸግሮት ነው ማለት ነው አይደለ?
በቃ ሌላ ነገር አይገባማ። ብር ሲሆን ብቻ ነው የሚገባ።
ይቤ ብር ቸግሮትም እንደገና መጠየቅም ፈርቶ ሊሆን ይችላል።
አይ ማሚ የዋህ ነሽ እንደው። አሁን ይሄ አይን ቀቅሎ የበላ ልጅ ነው ብር ቸግሮት አንገቱን ድፍት አድርጎ ፍዝዝ ድንዝዝ የሚለው። ይሄኔ ከገብሩ ከማን ከማን ተበድሮ መውጫ መግቢያ ሳጥተውት ነው።
በቀላሉ ለሚፈታ ጉዳይ አሸናፊ መጥራቱ ለምን አስፈለገ?
ቀላል ነው ከባድ ነው ለማለት እኮ መጀመሪያ ጉዳዩን ማወቅ ያስፈልጋል። ለዛ ነው አሹ የምጠራው።
እና አሹ ብልሹ ነው የበቃል ችግር ሚዛን ላይ አውጥቶ መዝኖ ክብደቱን የሚነግረን።
Hello hello፣ አሹ። ኡፍ፣ እኔ ለሰላምታ አይደለም ባክህ የደወልኩት። አዎ ይበቃል። Hello hello።
እከየ
ይህን ነው
ይበቃል። ግን አይተኸዋል? አያሳዝንም?
አያሳዝንም። ደግሞ ለእሱ ነው የማዝነው።
ፍቅር ይዞት እኮ ነው። ፍቅር
ጅሬ ይዞት ነው ለካ አንድ አዲስ እርጉዝ ጸባዩ የተነጫነጨው።
ታዲያ እህል አይበላ አይጠጣ፣ በጠራራ ፀሐይ መኝታ ቤቱ ገብቶ ለሽ እከየ ልክ እንዳንተ ለሽ።
ለሽ ማለቷንስ ዘይዶባታል። አበጀ እንጂ።
እከየ ግን እንደው አንተም ለሽ የምትለው ፍቅር ይዞ ነው አይደል?
ማ ፍቅር እኔን? ኧረ አይነካካኝም። ባይሆን አንቺን ግን።
እኔንማ እከየ አጣፍሮኛል። እከየ እንደው አንተም ስታብል ነው እንጂ።
ሰው ጥራ ቢሉት ራሱ መጣው። አሁን የግድ አሻሽዬ።
የለውም ንገረኝ። እኔ መሬት ተሰንጥቃ ይዋጥ በለኝ ይውጠኛል። ምንድን ነው?
እኔ እኮ ደግ ነገር እሰራለሁ ብዬ ነው። እኔም ብሎ ደግ ሰሪ
እኮ ንገረኝ፣ እንፍታዋ። ምንድን ነው እንዴ? ነገርኩህ፣ ትሰማኛለህ? አሁን የመጣሁት ልመክርህ ላማክርህ አይደለ? አንድ ጓደኛ አይደለ? ራሴን ህይወቴን እሰዋለሁ። ንገረኝ፣ ምንድን ነው?
እሺ ጓደኛዬ ኑርልኝ።
እኮ ንገረኛ።
እሺ፣ እሺ።
ምንድን ነው?
እሺ ጓደኛዬ፣ እሺ። ይኸውልህ የሰላምን ላፕቶፕ ጣልኩት።
ጣልኩት?
አዎ።
ይሄ ባለፈው paper ስራልኝ ብላ የሰጠችኝ?
አዎ ጣልኩት። ምን ልበል ታዲያ?
ያን የጣልከው?
ያለት እንደውም ቀብዱን የወሰንለት ልንቀመቅም ሄድ ነው ላፕቶፑን ይዘን አይደል?
እና እና
በቃ ጢጥ ስላልኩ ነው መሰለኝ መጠጥ ቤት ልጣለው፣ ቤት ውስጥ ልጣለው አላውቅም።
ኧረ እንዴ ምን ሆነ ነው? ከመጠጥ ቤትማ ይዘው ወጣል። ይሄኔ እኔን ተቀይሰ ላፕቶፑን ጭማዳ ሲይዘህ ጠጥተህ ይሆናል እንጂ።
በል እባክህ ምን ይላል? እኔ አንተን አረከኝ እንዴ ላፕቶፕን የሚያህል ነገር አስይዤ የምጠጣው?
በቃ አሁን በእናትህ አትጨናነቅ። አቦ ተጨናንቀን እኔንም ጭንቀት ውስጥ አትክተተኝ። በቃ ምንድን ነው ይሰጣታል። ፈለግ ፈለግ ተደርጎ
ችግሩ እኮ ላፕቶፑ አይደለም።
እና ምኑ ነው?
ላፕቶፑ የአባቷ ነው።
የአባቷ ነው የሆነ በቃ እሳቸውም ቢሆን ተፈልጎ ይሰጣቸዋል።
እንዴ አባቷ እኮ ባለስልጣን ነው።
ይኸውልህ ወንድሜ ስማ ይቤ እኔ ተማሪ ነኝ።
የት ሄድ? ወይ ነህ አውቃለሁ። እኔም እኮ ጨርሼ ነው እንጂ
ይኸውልህ እንደዛ አይነት አጉል ነገር ውስጥ መግባት አልፈልግም።
አትፈልግም። አማክረኝ ምከረኝ እኮ ነው ያልኩህ።
ትሰማኛለህ? አንተ የባለስልጣን ልጅ ላፕቶፕ ምን ያደርግልሃል? ተው፣ የባለስልጣኑ ልጅ የሰው ላፕቶፕ ምን ያደርግልሃል? ሰማለህ? ይሄ አገር ከመክዳት የማይተናነስ ወንጀል ነው። እኔም እዚህ አብሬ የወንጀሉ ተሳታፊ ልታደርገኝ የጠራኝ ነው የሚመስለው። ከመሄዴ በፊት ግን አባቷ ሲሰሙ ምን አሉ?
ለፖሊስ ጭማድ ሊያስደርጉ።
ወፈራሁት ደርስ ገና አንተ አንድ ሲገርፉ አይደለም የኔን ስም የክፍሉን ተማሪ ስም ትዘረዝራለህ። በእናትህ እንደው አንድ ነገር ልለምንህ፣ በእናትህ እንዲህ መጠጥ ቤት ለመጠጥ ቤት አብረን ተዘዋዙረን የጣልነው ብለህ እንዳታወራ አደራ።
ዳኙ እንዴ ትገላግለኛለህ፣ መፍትሄ ትሰጠኛለህ ብዬ ስመጣ ጭራሽ ሌላ ነገር ትዘባርቅብኛለህ እንዴ? ኧረ ተው፣ ኧረ ተው ዳኙ ገላግለኝ፣ ተው ገላግለኝ፣ ተው።
ተው ዳኙ ገላግለኝ። ስማ ይሄ በአንተ አፍ አያምርም። ነፍሱን ይማረውና በታላቁ ጋዜጠኛ በደምሴ ዳምጤ ነው የሚያምረው። ዳኙ ገላግለኝ። ይሊጎሬ ልመታ ሄድኩ መሰለህ እንዴ?
ምን ሆነህ ነው አሁን? ቆይሽ እንዲህ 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 የምትለው እንዴ?
ስማ ባሩድ ባሩድ ያሸታል።
ገና ሳይተኮስ።
እሱን ተወው። አሁን እኔ ይኸውልህ እንደ ወንድም አንድ ነገር ልምከርህ።
እሺ።
ጥፋ
ጥፋ።
አዎ ጥፋ። አይደለም ከዚህ ሀገር ከዚህ አህጉር